ብዙ ወታደሮች ውካታ ለመፍጠር ሲሞክሩ፣ ጥቂቶቹ ደግሞ ለመጋፈጥ ከጀሉ። ወዲያው ከጣራው ላይ ወረዱ። በሆነው ነገር ለመምከር ኮሚኒስታዊ ስብሰባ አደረጉ። መሪው በሚያስገርም በቀላልና ልብ በሚነካ ሁኔታ ተናገረ። በመጀመሪያ ወታደሮች ተንጫጩ፣ መሳሪያቸውንም አነሱ። ሆኖም ሌሎች ወታደሮችና አዛዥ መኮንኖች መሪውን ተቀላቀሉት። ከዚያም ወታደሮቹ ጸጥ አሉ። ሴቶቹ ብቻ ከጣራው ላይ ቀሩ። ወታደሮቹ በአስቸኳይ የተረሸነውን ወታደር አስከሬን ቀበሩና ወደ ባቡሩ ተመለሱ። መሪው ተመልሶ መጣና እህቶቻችን ውረዱና ወደ ፉርጎዎች ግቡ፣ ከጣሪያው ይሄ ይሻላችኋል አለ። ሳሻ ተነሳችና እንሂድ አለችኝ። ባቡሩ ለ48 ሰዓታት በዝግታ ተጓዘ። አሁን ወታደሮቹ ደግ ሆኑልን። የገብስ ሾርባ ሰጡን። ከተቃጠለ መኪና የተረፈ ትኩስና ጣፋጭ ሻይ አጠጡን። የአዛዡ ስም ዩሪ ነው። ዩሪ ማለት ጊዮርጊስ ለሚለው ስም ትርጉም ነው። ኒኮላቪች ቲሊኮቭ ይባላል። የክፍለ ጦሩ የርዕዮተ ዓለም ተቆጣጣሪ ነው። ከእኛ ጋር ቁጭ በማለቱ ዝምተኛዋ ሳሻ ያለ ወትሯ መናገሯን ቀጠለች። ስለ እኛ፣ ስለ ቤተ ክርስቲያን፣ ስለ ዩኒቨርሲቲና ስለ ጓደኝነታችን በመናገሯ ስህተት ነው ብዬ አሰብኩ። ወደ እመ አምላክና ቅዱስ ጊዮርጊስ እንዴት እንደ ጸለይንም ለመሪው ነገረችው። መሪው ያለማፌዝ ወይም ያለመወንጀል አዳመጠ። ከፉርጎ ማዕዘን ላይ ተኛን። ብዙ ተናገርን። ሲመሽ በአንድነት ጸለይን። በተለይ ሳሻ ከሁላችን በላቀ ሁኔታ ጸለየች። ሁለት ወይም ሶስት ጊዜ መሰናክሎች ገጠሙንና ከባቡሩ ለመውረድ ሞከርን። ይሁን እንጂ ወታደሮቹ አስወገዱት። ባቡሩ ወደ ላይ ወደ ፓዶልስክ ወሰደን። ይህ የጉዞ መጨረሻ ነበር። ዩሪና ሌሎች ረዱንና ወደ ሞስኮ የሚሄደውን ባቡር ተሳፈርን። ዩሪን ደህና ሁን ስንለው ምናልባት አንድ ቀን እንገናኝ ይሆናል፣ ሕይወት ባልተጠበቁ ገጠመኞች የተሞላች ናት አለ። ምንጊዜም በቃላቶቿና በድርጊቶቿ ለዘብተኛ የሆነችው ዝምተኛዋ ሳሻ ወደ ዩሪ ሄደችና እጆቿን ከትከሻዎቹ ላይ አድርጋ እግዚአብሔር ይጠብቅህ፣ ለሌላ መልካም ሥራ ያቆይህ፣ ዛሬ እንዳደረግከው ሁሉ ምንጊዜም ልበቀና ሁን፣ ደህና ሁን አለችው። ከዚያ እጆቿን ከትከሻው ላይ አነሳችና ለጥ ብላ እጅ ነሳችው። ይህ ሁሉ ድርጊቷ ለሳሻ እንግዳ ነበር። በሰላም ወደ ቤት በመመለሳችን ቤተሰቦቻችን በጣም ተደሰቱ። ገላችን እንደታጠብን ወደ አባ ሚካኤል ሮጥን። አባ ፓቬልን ከበሩ አጠገብ አገኘናቸውና አባታችን እየጠበቋችሁ ነው፣ እየመጣችሁ መሆናቸውን ስላወቁ እንድቀበላችሁ እኔን ላኩኝ። በእነዚህ ቀናት ውስጥ ስለ እናንተ እየጸለዩ ነበር አሉ። ወደ ቤት ገባን። አባ ሚካኤል ዘለሉና አቅፈው ባረኩን። ከዚያ ወደ ስዕለ አምላክ እና ስለ ቅዱስ ጊዮርጊስ ጮኸው ጸለዩና ስላዳኑን እነሱን ማመስገን ጀመሩ። ሲጨርሱ የገጠመንን ሁሉ ነገርናቸው። እየነገርናቸውም ሳለ በለሆሳስ እየጸለዩ ስለነበር ከንፈሮቻቸው ይንቀሳቀሱ ነበር። ተናግረን ስንጨርስ አምላኬ ሆይ ስለ ታላቁ ምሕረት አመሰግንሃለሁ አሉ። ከዚያ እንዲህ አሉ፣ መሪውን ዩሪን አትርሱት። በውስጡ የእግዚአብሔር ብልጭታ አለበት። ይህን ብልጭታ የዚህ ዓለም መሰናክሎች እንዳያጠፉበት ጸልዩለት። ከመካከላችሁ አንዳችሁ እንደገና ታገኙታላችሁ፣ ከዚያም ትረዱታላችሁ። አዎ ትረዱታላችሁ። 20 ዓመታት አለፉ። አሁን 1943 ዓመተ ምህረት ነበር፣ የጦርነት ዓመት። አባ ሚካኤልም በልዩ እስር ቤት ውስጥ ሞተዋል። ተወዳጇና ጸሎተኛዋ ሳሻም እንዲሁ በዚያ እስር ቤት ውስጥ በግዞት እያለች አረፈች። ከአባ ሚካኤል መለየት ለእኛ አስጨናቂና አስቸጋሪ ሆነብን። አልፎ አልፎ አጭር ደብዳቤ በጓደኞች በኩል ይልኩልናል። አባ ሚካኤል በሃይማኖታዊ አገልግሎታቸው በ1925 ዓመተ ምህረት ተያዙ። አያሌ ጊዜ ከጎበኘኋቸው በኋላ እርሳቸው በሚኖሩበት አጠገብ መኖሪያዬን አደረግሁ። ሳሻ ሁሉን ነገር እርግፍ አድርጋ በመተው አባ ሚካኤል በተጋዙበት ቦታ በቋሚነት መኖር ጀመረች። በእነዚህ ዓመታት ውስጥ ብዙ የጭካኔ ነገሮች በመፈጸማቸው ብዙ ሰዎች ሞቱ። ሕይወት ያለ አባ ሚካኤል ከባድ ነበር። ይሁን እንጂ ለነፍስ ልጆቻቸውና ከሞስኮ ራቅ ብላ በምትገኝ በአንዲት ትንሽ ከተማ ለሚኖሩት አባ አርሴኒ እንዲጠብቁን ባደራ ሰጡን። ሳሻ ሞተች። ካቲያ ከብዙ ዓመታት በፊት አገባች። ከካቲያ ጋር አሁንም የቀረበ ግንኙነት አለ። በ1943 ዓመተ ምህረት በወታደራዊ ሆስፒታል ውስጥ በቀዶ ጥገና ሕክምና እየሰራሁ ነው። አልፎ አልፎ 18 ወይም 20 ሰዓታት በቀን ውስጥ እየሰራሁ ነበር። በዚያ ወቅት ወደ ቤቴ ሳልሄድ ለሳምንት በሥራ ተጠምጄ በሐኪም ቤት ውስጥ ሰነብታለሁ። ሆኖም ግን በየዕለቱ ወደ ቤተ ክርስቲያን እሄዳለሁ። ጊዜ ሳገኝ ወደ አምላክ እጸልያለሁ። የእነዚህ አስፈሪ ቀናት ትውስታዎች ሁሉ አሁን እየደበዘዙ መጡ። በባቡር ጣራ ላይ ተሳፍረን ያደረግነው ጉዞ ከአእምሮዬ ሙሉ በሙሉ ተሰረዘ። የምሰራበት ሐኪም ቤት የጦር መኮንኖች ብቻ የሚታከሙበት ነው። በጣም ባተሌ ከመሆን የተነሳ የቁስለኛውን ፊት የማይበት ጊዜ እንኳን አልነበረኝም። ትኩረቴ ከቁስሉ ላይ ብቻ ነው። አንድ ምሽት አንድ ኮሎኔል ለመታከም ወደ ሐኪም ቤቱ ገባ። ቁስሉ በመመረዙ በምሽቱ የቀዶ ጥገና ሕክምና ማድረግ ነበረብኝ። ሕይወት የማዳኑ ቀዶ ጥገና 4 ሰዓታት ስለወሰደ ደም በተደጋጋሚ እየሰጠነው ነበር። ቀዶ ጥገናው እንዳለቀ አጠቃላይ ቡድኑ እጅግ በጣም ደከመ። በእግሮቻችን መቆም ተሳነን። ያለ ልብስ አንቀላፋሁ። ሆኖም ነርሶች ረዱኝ። ለ4 ሰዓታት ያህል አንቀላፋሁ። ከእንቅልፌ እንደነቃሁ ለመጎብኘት ወደ ኮሎኔሉ ሮጥኩ። ቀስ በቀስ ነፍሱ እየተመለሰች ነበር። ብዙ እንቅፋቶችና ችግሮች እንዳይድን ቢያደርጉትም እኛ ግን አቅማችን በፈቀደ መጠን በሕይወት ለማቆየት ጣርን። የቀዶ ጥገናው ሕክምና ከተደረገለት ከ20 ቀናት በኋላ ከተኛበት አልጋ ጎን ተጠጋሁ። ህመምተኛው ደክሞ ገርጥቶና ጠውልጎ ተጋድሟል። አይኖቹ ብቻ ግን ብሩሃን ነበሩ። ወደ እኔ ተመለከተና ድንገት "ማሼንካ፣ ዘወትር እየጎበኘሽኝ እስካሁን አላወቅሽም?" አለ በዝግታ። በመበሳጨቴ በቁጣ "ያንተ ማሼንካ አይደለሁም፣ ወታደራዊ የቀዶ ጥገና ሐኪም ነኝ" በማለት መለስኩ። ነገሩ አስቀየመኝ። ምክንያቱም የመጣሁት ከብዙ ዶክተሮች ጋር ለጉብኝት ተራዬ በመሆኑ ነበር። ፈገግ አለና "ለእኔ ማሼንካ ነሽ፣ አንቺን፣ ካቲያንና ሳሻን ሕይወቴን በሙሉ አስታውሳችኋለሁ" በማለት መለሰልኝ። ያለፈውን ጊዜ አስታወስኩት። "ዩሪ" አልሁና ጮህኩ። ቀድሞ ስለማውቀው አቀፍኩት። ዶክተሮቹና ነርሶቹ ከክፍል ወጥተው ምንም ሳይናገሩ ወደ እኔ መጡ። እኔ ግን እንደ ትንሽ ሕፃን ሴት ልጅ አንገቱን አቅፌ እያለቀስኩ ነበር። የህመምተኛው ስም የተጻፈበትን ካርድ ተመለከትኩት። ዩሪ ኒኮላቪች ቹሊኮቭ ይባላል። ለምን በመጀመሪያ አላስታወስኩትም? የዩሪ አይኖች እየተቁለጨለጩ "መደበኛ ጉብኝትሽን ቀጥይ፣ በሌላ ጊዜ እንገናኛለን" አለኝ። ስራዬን ከጨረስኩ በኋላ ለ2 ወራት እየጎበኘሁት ነበር። በጥሩ ሁኔታ ብዙ ነገር አወራን፣ ብዙ ትውስታዎችን ዳሰስን። ነገር ግን የመጀመሪያ ጥያቄው አሁንም ሃይማኖተኛ ስለ መሆኔና አለመሆኔ ነበር። ስለ አባ ሚካኤል፣ ስለ ሟቿ ሳሻ፣ ስላገባችው ካቲያና፣ ስለ ራሴ ነገርሁት። በእስር ቤት ውስጥ ስላሉት አባ አርሴኒም አወራሁት። ስለ ራሱም ብዙ ነገረኝ። ብዙ መራራ ሕይወት አሳልፏል። ይሁን እንጂ ንጹሕ አእምሮ አለው። ሳሻ ከባቡሩ ውስጥ የነገረችውን ሳይረሳው እንዴት በአእምሮ ሰርጾ እንደቆየ ተናገረ። ይህም ወደ እምነት፣ ወደ ሃይማኖትና በእምነት ወደሚኖሩ ሰዎች ወደ ማየት አመጣው። በ1939 ዓመተ ምህረት የኮሎኔልነት ማዕረግ አገኘሁ።
ይሁን እንጂ ወደ ልዩ እስር ቤት ተላኩ። በዚያም ደግና ክፉ ሰዎችን አየሁ። ከሁሉም በተለየ ሁኔታ አንድ ሰው አየሁ። ይህን ሰው ሕይወቴን በሙሉ ሳስታውሰው እኖራለሁ። ብዙ በጎ ተግባራት ያሉትና ለብዙ ሰዎች ብርሃን በመሆኑ ይወደዳል። ወንጀለኛ እስረኞችም ሳይቀሩ ይወዱታል። ከእግዚአብሔር ጋር ያስተዋወቀኝ እሱ ነበር። አዎ፣ በእርግጥ ከእግዚአብሔር ጋር አገናኘን። ከ1941 ዓመተ ምህረት ቀደም ብሎ ግሌብ በእስር ቤት ውስጥ ሞተ። በኦገስት ወር ተፈታሁና ወደ ጦር ግንባር ተላኩ። እንደገና የኮሎኔልነት ማዕረግ እስከማገኝበት ጊዜ ድረስ አገለገልኩ። እስከ ቆሰልሁበት ዕለት ድረስ የክፍለ ጦር አዛዥ ሆንኩ። ሲሻለኝ እንደገና ወደ ግንባር ሄጄ መዋጋት እፈልጋለሁ። በብዙ አውደ ውጊያዎች ውያለሁ። በስፔናውያንና በፊንላንዳውያን ጦርነቶች ተሳትፌያለሁ። አሁንም ደግሞ በአገር ፍቅር ጦርነት ተካፈልኩ። ዩሪና እኔ የተከባበርን ጓደኛሞች ሆንን። እንዲህ ሆነን ተለያየን። በጦር ሜዳ እያለ እርስ በርሳችን እንጻጻፍ ነበር። በ1948 ዓመተ ምህረት ጡረታ ወጥቶ ከቤተሰቡ ጋር ወደ ሞስኮ በመምጣቱ ዘወትር መገናኘት ጀመርን። ከሞስኮ ወጣ ብሎ አገር ቤት ውስጥ ይኖራል። የልጅ ልጆቹን እያሳደገ ነው። ዘወትር እንጠያየቃለን። ይሁን እንጂ አሁን የምንገናኘው ዛጎርስክ ውስጥ ስላሴ ጎዳና ላይ ከሚገኘው የሰርጊዮስ ገዳም ነው። አምላኬ ሆይ፣ መንገዶችህ እንዴት ምስጢራዊ ናቸው! አባ ሚካኤል በ1920 ዓመተ ምህረት የተናገሩት ትክክለኛና እውነት ነበር። ዩሪን ድጋሚ ያገኘሁት። የሰው ልጅ ጸሎት ታላቅ ናት። ከሁሉም የነፍስ አባት ለነፍስ ልጆቹ የሚጸልዩለት ጸሎት ደግሞ ከሁሉም ይበልጣል። የማምላክ ምሕረቷና ለእኛ ለኃጢአተኞች እንክብካቤዋ እጅግ ታላቅ ነው። ወደ እማምላክ ባደረጉት ጸሎት አባ ሚካኤል ከሞትና ከኃጢአት አድነውን፣ በእኛ ድህነት ውስጥ ደግሞ ዩሪ ወደ እምነት መጣ። ከሁሉም በላይ ከፍ ያልሽ እማምላክ ሆይ አድኝን። አሜን። ከMNAR።